የኢትዮጵያ በሁሉም ዘርፎች መወንጨፍ ያሳሰባቸው ምዕራባውያን ፈላጭ ቆራጭ አልባሽ አጉራሽ እኛ ነን ሲሉ በውስጥ ጉዳይ ጣልቃ ከመግባት አንስተው ተገዳዳሪ ኃይልን በማጀገን ጭምር በእነርሱ ብርክክ ስር የምትገኝ ኢትዮጵያን ለመፍጠር እየሰሩ ይገኛሉ። የአያት ቅድመ አያቶቹ ያልበገሬነት እንዲሁም አልነኬነት ደም ሳይቀጥን ዛሬ ላይ የደረሰው ኢትዮጵያዊ ግን ለዘመናዊ ቅኝ ግዛት በእጅ የማይል መሆኑን እያሳየ ይገኛል። ሆኖም በውስጥ ጉዳይ በመፈትፈት የኢትዮጵያ ቁንጮ መሆናቸውን ለማስረጽ እየተራኮቱ የሚገኙ የምዕራባውያን ሀገራት ድርጊትን የሚያወግዝ ሰልፍ በመዲናው አዲስ አበባ ተካሂዷል። አሜሪካ እያደረገች ያለችውን እጅ የመጠምዘዝ ሙከራ ኢትዮጵያውያን እንደማይቀበሉት ተገንዝባ ልትታቀብ ይገባል ሲሉ በሰላማዊ ሰልፍ ላይ ተሳታፊ የነበሩት የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ፕሬዚዳንት ልጅ ዳንኤል ጆቴ አሳስበዋል።
አገራችንን አትንኩ። አገራችንን ስትነኩ አፍሪካን ነካችሁ ነው። ተገዥነት በቅቶናል። ቀደም ሲል መጽሐፍ ቅዱስ ይዛችሁ መጣችሁ። ፈሪ እግዚአብሔር ስለሆንን ተቀበልናችሁ። በዛ ሀሳባችሁ መጥታችሁ አገራችን ውስጥ ሊኖር የሚችለውን ምስጢራችንን አውቃችሁ ሶስት ጊዜ ልትወጉን ሞከራችሁ። ያ በቅተዋል። ዛሬ የተማረ፣ ስለ ዓለም የተረዳ ህብረተሰብ ያለበት ስለሆነ የኢትዮጵያ ሕዝብ መጥታችሁ ለምታደርጉት ክፉ አስተሳሰብ በማታስቡት መልኩ ነው የሚመልሳችሁ። ተከባብረን እንኖር። ዓለም ሰፊ ነች።
ኢትዮጵያ ለአሜሪካ ጣልቃ ገብነት በእጅ የማትልና ለዘመናዊ ቅኝ ግዛት የማትንበረከክ ሀገር መሆኗን ለማስረገጥ በኢትዮጵያ የአሜሪካና እንግሊዝ ኤምባሲዎች ፊት ለፊት መፈክሮችን ያነገቡ ኢትዮጵያውያን ድምጻቸውን አሰምተዋል።
No more! No more! No more! No more! እኛ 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 ኢትዮጵያውያን፣ እኛ ኢትዮጵያውያን አፍሪካ ሕዝብ ኩራት ነን።
ኢትዮጵያ በክብርና በሉዓላዊነት እንድትቆይ የአያት ቅድመ አያቶቻችን ያልበገሬነት ደም ተርከፍክፎባት ያለፈች ሀገር መሆኗን ምንጊዜም ልብ ማለት ያሻል። አሁንም የተጋረጠባትን ጋሬጣ ለመግፈፍ ሁሉም ኢትዮጵያዊ በጋራ ሊነሳ ይገባል ተብሏል።
አሜሪካ በአሁኑ ሰዓት የምታደርገውን እንቅስቃሴ፣ የምታደርገውን እኩይ አስተሳሰብና ተግባር ያለምንም ምክንያት ልታነሳ ይገባታል። ይሄ ካልሆነ የኢትዮጵያ ሕዝብ እምነት አለው። ከእግዚአብሔር ጋር ሆኖ የሚመጣውን የመመከት የመመለስ አቅም አለው። ይህንንም እንዲያውቁት ያስፈልጋል።
በምዕራባውያን የመፍረስ ጽዋን የተጎነጩት ሀገራት እጣ ፈንታ ኢትዮጵያ ላይ መድገም እንደማይቻላቸውም ኢትዮጵያውያኑ አሳይተዋል።
አሜሪካ ሁልጊዜም ልማዷ ነው ሀገር መበታተን። የበተነቻቸውን ሀገሮች እኮ እናውቃቸዋለን። ስንት ሀገር በትናለች። ደግሞ በሶማሌ ውርደት ተከናንባ ወጥታለች። አሁንም ኢትዮጵያ ውስጥ እንደለመደችው ገባለሁ ብትል ውርደት ተከናንባ ነው የምትሄድ።
የአሜሪካን መንግስትም ሆነ ምን ወደ ኢትዮጵያ እንትን ሚሊዮን ከኢትዮጵያ ላይ በቀጥታ ማለት ማባራት አለበት። እስከ መጨረሻ ድረስ ከኢትዮጵያ ላይ እንትን እጁን ማንሳት አለበት።
መነሻውን 4 ኪሎ በማድረግ መድረሻውን የአሜሪካና የእንግሊዝ ኤምባሲ ባደረገው ሰልፍ ላይ ምዕራባውያን ሀገራት በኢትዮጵያ የውስጥ ጉዳይ ጣልቃ ከመግባት እንዲታቀቡ የሚያሳስቡ መፈክሮችን ያነገቡ ኢትዮጵያውያን ድምጻቸውን አሰምተዋል። በሰልፉም ሻማ የማብራት ጉዞ የተደረገ ሲሆን ለ10 ደቂቃ ያህል በመላው ሀገሪቱ የሚገኙ ተሽከርካሪዎች መብራት በማብራት ታስቦ ውሏል።
እኛ ኢትዮጵያውያን ከማንም የማንደርስ፣ ራሳችን የማናስደፍር የጀግኖች ህዝቦች ልጅ ነን።